ይሄ አሁን እንደ አበሻ ከብት እንደፈለጉ የሚዘሉ ምናምን አይነት አይደሉም። ጃዝ ይወዳሉ።
ጃዝ ይወዳሉ። ጃዝ ሙዚቃ እና አለ ባንድ ምናምን።
ያ ሲታለቡ ይከፈትላቸዋል። ሲታለቡ like እንዳይረብሹ ሲታለቡ ይከፈታል።
ድሃ ከሌለ ማይተኩስላቸው፣ ድሃ ከሌለ ማይሞትላቸው እኮ እንዴ! ድሃ እኮ ማገዷቸው ነው። የሚሞቁት እኮ እሱ ነው። Campfire እኮ በድሃ እኮ ነው። ድሃን እያነደዱ እኮ ነው የሚሞቁት።
ሰላም ጤና ይስጥልን። ከሀገር ውስጥና ከውጭ የተሰሙ መረጃዎችን ወደ እናንተ የምናደርስበት ሰዓት ደርሷል። አብራችሁን ቆዩ። ውድ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ይህ ኢትዮ ኢንፎ ነው። ከሀገር ውስጥ ባገኘናቸው መረጃዎች የምንጀምር ይሆናል። በድጋሜ አብራችሁ እንድትቆዩ ግብዣችን ነው። የ60 ሚሊዮን ብር ስጦታ የተሰጣት ተመራቂ ተማሪን ጉዳይ ከሰሞኑ በርካቶችን አነጋግሯል። እሱን ቅድሚያ እንመልከትም። ደራርቱ ተክሉ ከግል ኮሌጅ በፋርማሲስትነት ከተመረቀች በኋላ ከቤተሰቦቿ አስገራሚ ስጦታ ተበርክቶላታል። ቤተሰቦቿ እንኳን ደስ ያለሽ ለማለት ያህል ብቻ ሳይሆን ወደ 60 ሚሊዮን ብር የሚያወጣ ልዩ ሽልማት አዘጋጅተውላት ሰጥተዋታል። 00 ሬንጅ ሮቨር መኪናና ወንድሟ 2 ሚሊዮን ብር በጥሬ ገንዘብ ሰጥተዋታል። በአጠቃላይ ወደ 60 ሚሊዮን ብር የሚገመት ስጦታ እንደተሰጣትም ተሰምቷል። እናንተ ስትመረቁ ቤተሰቦቻችሁ ምን አይነት ስጦታ ሰጥተዋችሁ ነበር? በአስተያየት መስጫው ላይ ሀሳቡን ያጋሩንም። ወደሚቀጥለው መረጃችን እንለፍ። የእስራኤል ኤምባሲ ፓስተር ቸርነት በላይ ወይም ፓስተር ቸሬ ላይ መግለጫ ወጥቷል። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸሬ በላይ ወይም ደግሞ ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ተብሏል። በተለይ ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ተብሏል። ከዚህ ጋር ተያይዞ አብዛኛው ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደዚህ አይነት የጥላቻ ንግግሮች ከንግግር አልፈው አመፅ መቀስቀስ እንደሚችሉም አይተናል። የእስራኤል ሕዝብ ጥንታዊ ማንነቱና ባህሉ እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸሬ እወክለዋለሁ ብለው ከሚጠቅሱት ከመጽሐፍ ቅዱስ ነው። ሀገረ እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች። እስራኤል የአይሁድ ሕዝብና ዲሞክራሲ የሰፈነባት ሀገር ስትሆን የሁሉም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ ሀገር ናት። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ ጥላቻ ንግግር እስካስተላለፈ ድረስ መቃወሙን ይቀጥላል። ይህ ብቻ አይደለም። ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለው መሰረት የሌለው የውሸት ዘመቻን መቃወማችንን እንቀጥላለን። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙ 50 የሚሆኑ ዜጎቻችን በሰላም እንዲመለሱና መጪውን ዘመን ለሕዝባችን ሰላምና ደህንነት የሚያረጋግጥ እንዲሆን መስራታችንና መጸለያችንን እንቀጥላለን ሲል የእስራኤል ኤምባሲ መግለጫውን ሰጥቷል። በኢትዮጵያ ዳግም የመሬት መንቀጥቀጥ ተከስቷል። በኢትዮጵያ ደብረሲና አካባቢ በሬክተር ስኬል 4.6 magnitude ያለው የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ ማዕከል አስታውቋል። አርብ ነሐሴ 2 2017 ዓ.ም ከሌሊቱ 7 ሰዓት ከ18 ሲል የተከሰተው የመሬት መንቀጥቀጥ ንዝረቱ አቦምሳ፣ አዋሽ፣ ቆቦ እና ሮቢት አካባቢዎች ላይ መሰማቱን ነው መረጃው ያመለከተው። በአዲስ አበባም አንዳንድ አካባቢዎች ንዝረቱ እንደተሰማቸው ነዋሪዎች በማህበራዊ ትስስር ገጻቸው እየገለጹ ይገኛሉ። መረጃው የኢቢሲ ነው። በግብአት እጥረት እየተፈተነ ያለው ልብ ጠጋኙ ማዕከልን የተመለከተ መረጃ ወደ እናንተ እናድረስ። የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል በግብአት እጥረት እየተፈተነ መሆኑን የማዕከሉ የህዝብ ግንኙነት ኃላፊ ዶክተር ዳዊት እሸቱ ገልጸዋል። ማዕከሉ በአላቂ ዕቃ እንዲሁም በሰው ኃይል እጥረት ምክንያት በሙሉ አቅም መስራት አለመቻሉና ባጋጠሙ ችግሮች ምክንያት በዓመት 700 ታካሚዎችን ብቻ እንደሚያስተናግድ ገልጸዋል። አዲስ ከሚመጡ ታካሚዎች ውስጥ አሁን ላይ 8000 የሚደርሱ ታካሚዎች ሕክምና ለማግኘት እየተጠባበቁ እንደሚገኙም ነው የተነገረው። ባለው የግብአት ችግር የተነሳ ህጻናቱ ሕክምና ለማግኘት በአማካኝ እስከ 4 ዓመት መጠበቅ ሊኖርባቸው እንደሚችልም ኃላፊው ጠቅሰዋል። ከሀገር ውስጥ ሕክምና በተጨማሪ ወደ ውጭ ሀገር በመላክ ህጻናት የሕክምና አገልግሎት እንዲያገኙ እንደሚያደርጉም ያነሱት ዶክተር ዳዊት፣ ማዕከሉ ታካሚዎች ወደ ውጭ ሳይልክ በተሟላ ሁኔታ በራሱ አቅም ቢሰራ በዓመት 1500 ህጻናትን ማስተናገድ እንደሚችልም ተናግረዋል። በእስራኤል እንዳለው Save the Child's Heart አይነት ተቋም ኢትዮጵያ ውስጥ ለማቋቋም እንቅስቃሴ መጀመሩንም ኃላፊው አንስተዋል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። እየተከታተላችሁን አብራችሁን ቆዩ። የሀገር ውስጥ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። አስከፊው የስደት ጉዞ የበርካቶችን ሕይወት እየቀጠፈ ነው ተብሏል። በቅርቡ በየመን አብያን ግዛት 154 ኢትዮጵያውያን ስደተኞች ጭና የነበረች ጀልባ በመስጠሟ የ68 ሰዎች ሕይወት አልፎ አስከሬን መገኘቱ፣ 12 ሰዎች በሕይወት መትረፋቸውን፣ የቀሩት 74 ሰዎች የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት ማሳወቁ ይታወሳል። ይህ አሰቃቂ አደጋ ከደረሰ በኋላ ደግሞ ከሶማሊያ ቦሳሶ 250 ኢትዮጵያውያን ስደተኞችን የጫነች ጀልባ ከትላንት በስቲያ ደቡብ የመን አርቃህ የተባለ ስፍራ ደርሳለች። 155 ወንዶችና 95 ሴቶች ሲሆኑ ከነዚህ ውስጥ 82ቱ ህፃናት ናቸው ተብሏል። ጀልባዋ በባህር ተጉዛ መድረስ የነበረባት በ24 ሰዓት እንደነበረ ቢገመትም 70 ቀን እንደፈጀባት ነው የተነገረው። ለዚህም ምክንያቱ ደግሞ ጀልባዋ ባህር ላይ የሞተር ብልሽት ገጥሟት እንደሆነና አጠቃላይ ጉዞ በቀዘፋና ንፋስ ላይ የተንተራሰ እንዲሆን አድርጎታል። በዚህ ፈታኝና አስፈሪ ጉዞ ላይ የሰባት ሰዎች ህይወት በረሃብና ውሃ ጥም መጥፋቱ ነው የተነገረው። በህይወት ለተረፉት የምግብና የውሃ አቅርቦት እንዲሁም የሕክምና ድጋፍ እንዳደረገም የዓለም አቀፉ የስደተኞች ድርጅት IOM አመላክቷል። በህገወጥ የውጭ ምንዛሬ ወንጀል ተሰማርተዋል ብዬ የጠረጠርኳቸውን 138 ተጠርጣሪዎች ባንክ ሂሳብ እንዲታገድ አድርጌያለሁ ሲል የፋይናንስ ደህንነት አገልግሎት አሳውቋል። እነዚህ ተጠርጣሪዎች ዋነኞቹ ሲሆኑ ህጋዊና መደበኛ የባንክ ስርዓትን ትተው በህገ ወጥና ትይዩ ገበያን ወይም black market ን የውጭ ምንዛሬ ወንጀል ላይ ተሰማርተው ያገኘኋቸው ናቸውም ብሏል። የ138ቱን ግለሰቦች ስም ዝርዝር ይፋ ከማድረግም ተቆጥቧል። የተጠርጣሪዎቹ በባንክ ያላቸው የገንዘብ እንቅስቃሴ ታግዷል ያለ ሲሆን በህገወጥ መንገድ የምንዛሬ አገልግሎት የተሰማሩ ላይ ብርቱ የህግ ተጠያቂነትን እንደሚከተል መንግስት አስጠንቅቋል ሲልም አስታውሷል። በወንጀል ድርጊቱ ላይ ተሰማርቶ መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣ፣ የንግዱ ማህበረሰብም መደበኛ የባንክ ስርዓትን ብቻ እንዲጠቀም ማሳሰቢያ መተላለፉን አስገንዝበዋል። መረጃው የቲክቫ ነው። አድማጭ ተመልካቾቻችን፣ ከሀገር ውስጥ ወደ መጨረሻው መረጃችን እንለፍ። ሙዚቃ እየሰሙ የሚታለቡ ላሞችን ይመለከታል። እንስሳት እንደ ሰው ልጆች ሁሉ ለሙዚቃ ምላሽ እንደሚሰጡና ሙዚቃ እንደሚያረጋጋቸው ይነገራል። ሙዚቃ እያዳመጡ የሚታለቡ ላሞች ላቅ ያለ የወተት ምርት እንደሚሰጡም አንዳንድ ጥናቶች ያመላክታሉ። በመዲናችን አዲስ አበባ በከብት እርባታ ስራ ላይ የተሰማራችው ሙኒራ ጀማል በቀን ሁለት ጊዜ ላሞቿን እንደምታልብ ገልጻ፣ ታዲያ ሙኒራ ላሞቿን ማለብ ከመጀመሯ በፊት ቀድማ የምታደርገው ነገር ቢኖር ለላሞቿ ለስለስ ያለ የጃዝ ሙዚቃ መክፈትን ነው ተብሏል።
ይሄ አሁን እንደ አበሻ ከብት እንደፈለጉ የሚዘሉ ምናምን አይነት አይደሉም።
ምን የፈረንጅ ናቸው?
አዎ።
እሺ።
So እንትን ናቸው። በጣም በቃ ዝምታ ይፈልጋሉ። ድምጽ በጣም ብዙ አይፈልጉም።
ኦ፣ በጣም ይገርማል።
ጃዝ ይወዳሉ።
ጃዝ ይወዳሉ። ጃዝ ሙዚቃ አሃ፣ እና አለ ባንድ ምናምን።
ያ ሲታለቡ ይከፈትላቸዋል። ሲታለቡ like እንዳይረብሹ ሲታለቡ ይከፈታል። ተከፈተ ማለት የትኛውም የ farm ቦታ ላይ እየታለቡ ነው ማለት ነው።
ኦ፣ እና ጃዝ ሙዚቃ።
ሙዚቃው ላሞቹን ከማረጋጋት አልፎ የተሻለ ምርት እንዲሰጡ እንደሚያደርግ ስለተረዳው እኔም ይህንኑ ተግባር ሁል ጊዜ እተገብራለሁም ብላለች። በዚህም ቀድሞ ከማገኘው ሊትር መጠን በላይ ወተት ማግኘት ችያለሁ ስትል ነው የተናገረችው። በደቡብ አፍሪካ የሚገኘው የፕሪቶሪያ ዩኒቨርሲቲ ባደረገው ጥናት ላሞች በየቀኑ ክላሲካል ሙዚቃ እንዲሰሙ በማድረግ ማለብ ጭንቀታቸውን በመቀነስ የወተት ምርታቸውን ከፍ እንደሚያደርገውም አረጋግጧል። ከፈጣን ሙዚቃዎች ይልቅ ለስለስ ያሉ ሙዚቃዎች የበለጠ የወተት ምርታቸውን ለማሳደግ እንደሚረዳም ነው ጥናቱ ያመላክተው። ውድ አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ዕለታዊ መረጃዎችን ወደ እናንተ ማድረሳችንን አሁንም እንቀጥላለን። አብራችሁን ሁኑ። አሁን ደግሞ ከውጭ ወዳገኘናቸው ዕለታዊ መረጃዎችን እንለፍ። OpenAI እና ኢንቪዲያ በጋራ የሰሩትን አዲስ የ AI ሞዴሎች ይፋ አድርገዋል። OpenAI እና ኢንቪዲያ ኩባንያዎች በጥምረት GPT OSS 120 B እና GPT OSS 20 B የተባሉ ሁለት አዲስ የ AI ሞዴሎችን አውጥተዋል። GPT OSS SS 120B የተባለው ሞዴል በኢንቪዲያ ብላክዌል GB 200 system ላይ በሰከንድ 1.8 ሚሊዮን ቃላቶችን ማመንጨት ይችላልም ተብሏል። ሞዴሎቹ በ generative AI መስክ አዲስ ይዘቶችን ለማመንጨትና ውስብስብ ችግሮችን የመፍታት አቅም ያላቸው መተግበሪያዎችን ለመገንባት የሚያስችሉ ናቸው ተብሏል። የጤና ምርምሮችን ለማፋጠንና የማምረቻውን ዘርፍ ለማሻሻል የሚያግዙ መሳሪያዎችን ለመፍጠር ጥቅም ላይ እንደሚውሉም ነው የተጠቆሙም። OpenAI ሞዴሎችን ሲያበለጽግ ኢንቪዲያ ደግሞ ሞዴሎችን በከፍተኛ ፍጥነት እንዲሰሩ የሚያስችላቸውን መሰረተ ልማት አቅርቧል ተብሏል። የሁለቱ ተቋማት ትብብር የላቀ የ AI ቴክኖሎጂን ለሁሉም ተደራሽ በማድረግ ፈጠራን ማሳደግ ዓላማው ያደረገ ስለመሆኑ ኢንቪዲያ በድረገጹ ያወጣው መረጃም ያመለክታል። 15,000 ዶላር ማስያዝ ከሚጠበቅባቸው ሀገራት መካከል ዛምቢያና ማላዊ አመልካቾች መሆናቸው ተነግሯል። የ15,000 ዶላር ቦንድ ማስያዝ ቪዛ ለማግኘት ማረጋገጫ እንዳልሆነ የተነገረ ሲሆን ያለ ቪዛ officer መመሪያ የሚከፈል ማስያዣ ተመላሽ እንደማይደረግም ተገልጿል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር ከዛምቢያና ማላዊ ሀገራት የሚመጡ ቪዛ ጠያቂዎች ለተወሰኑ የቱሪስትና የንግድ ቪዛዎች እስከ 15,000 ዶላር ቦንድ እንዲከፍሉ እንደሚያስገድድ የውጭ ጉዳይ ሚኒስቴር መመሪያ አስታውቋል። ከነሐሴ 20 ቀን 2025 ጀምሮ ማንኛውም ከነዚህ ሀገራት የተሰጠ ፓስፖርት ይዞ የሚጓዝና ለ B1 እና B2 ቪዛ ብቁ ሆኖ የተገኘ ሰው 5000፣ 10,000 ወይም 15,000 ዶላር ቦንድ ማስያዝ አለበት። ይህም በቪዛ ቃለ መጠይቅ ጊዜ የሚቀርብ ይሆናል ሲል የውጭ ጉዳይ ሚኒስቴር አስታውቋል። ይህ መስፈርት ከ August 20 ጀምሮ እስከ August 5 2026 ድረስ የሚቆይ የሙከራ ፕሮግራም አካል ነው የተባለ ሲሆን ለንግድ ወይም ወደ አሜሪካ ጉብኝት ጉዞ ለሚያደርጉ ለ B1 ወይም B2 ቪዛ የሚያመለክቱ በተወሰኑ የውጭ ሀገራት ዜጎች ላይ ተፈጻሚ ይሆናልም ተብሏል። እነዚህ ቪዛዎች አብዛኛውን ጊዜ የ6 ወራት ቆይታ የሚኖራቸው ሲሆን በአንዳንድ ሁኔታዎች ግን ማራዘም ይፈቀዳል ተብሏል። የአሜሪካ State Department ቃል አቀባይ እንዳሉት ከሆነ ሀገራቱ የሚለዩት ከልክ በላይ የመቆየት መጠኖች፣ ያለ ነዋሪነት መስፈርት ዜግነትን በኢንቨስትመንት ማግኘት በሚመለከቱ ጉዳዮችና በውጭ የፖሊሲ ጉዳዮች ላይ በመመርኮዝ ነው ተብሏል። ይህ መስፈርት በምንም ይሁን በምንም ተግባራዊ ይሆናል ያለው የውጭ ጉዳይ ሚኒስቴር ቦንድ ቪዛ መስጠትን አያረጋግጥም። ማንኛውም ግለሰብ የቆንስላ officer ሳይመራው ክፍያ ከከፈለ ገንዘቡ አይመለስም ሲልም አስታውቋል። የ State Department አክሎም እንደ ማስያዣ ቅድመ ሁኔታው ሁሉም ቪዛ ቦንድ የለጠፉ ወደ አሜሪካ መምጣት ያለባቸው በአንደኛው የመግቢያ መደቦች ማለትም በቦስተን ሎጋን ዓለም አቀፍ አውሮፕላን ማረፊያ፣ በጆን ኤፍ ኬኔዲ ዓለም አቀፍ አውሮፕላን ማረፊያ እንዲሁም በዋሽንግተን ዱልስ ዓለም አቀፍ አውሮፕላን ማረፊያ በኩል መሆን አለባቸውም ብሏል። ይህንን ሳያደርጉ መቅረት ወደ ውስጥ መግባት መከልከል ወይም መነሻም በአግባቡ አለመመዝገብ ሊያስከትል ይችላልም ተብሏል። መረጃው የቢቢሲ ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሱ የነበሩት ዕለታዊ መረጃዎቻችን ይህንን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።